የእኛም አዳራሽ አልመስል አለኝና ግር ብሎኛልና ወጣሁት። ፎቅ የኛው ነው፣ ግን ስወጣ ያገኘሁት ደግሞ ሌላ አዳራሽ ሆነብኝና ግራ ገብቶኝ ነበረ። በኋላ ቀኝ ኋላ ፊት ብዬ ሳይ እዚያው እኛው ጋር ነው ያለሁት።
የተናገረው ደግሞ ምንድን ነው? እንዲያምኑ የፈለገው ነገር አምላክ እንደሌለ ነው አይደል? እንደማይደርስላቸው፣ ፈጥሮ እንደተዋቸው፣ ብቻቸውን እንደሆኑ፣ ከላይ ያለው እሱ ነው። ስለዚህ እኔ ፈጠርኳችሁ።
በእውነት አሁን እውቀት ነው ጥበብ፣ ጥበብ ታላቅነት ነው። የሚገርመው ብዙ ጥበበኞች በዚህ ምድር ላይ ለበጎ ብለው የሰሩት አሁን የዓለም ስጋት ሆኗል አይደል?
ከዛ ይመጣሉ፣ እዚህ ይመለምላሉ፣ እዚህ የቤት ስራ ይሰጡናል። ትምህርቱ ከዛ ይፈለፈላል፣ እዚህ ይመጣል። ከዚህም የሚፈልቅ አለ በባዕድ አምልኮ፣ በባህል በመሳሰሉት ነገር እየመሰለ ማለት ነውና ሁለቱ መሀል ውስጥ ስላለን በመንፈሳዊ ጉልበት አርቆ የማጠር፣ አርቆ የማየት አይነት ነገር ያስፈልገናል።
መታመሙ አይደለም፣ ሕማም የሚያመጣው አይደለም፣ ሕማሙን የሚፈውሰው ጥበበኛ ነው ትልቁ።
የጠበቅኩት መልስ ያው የምታዩ ፈተና እንደዚህ ሆኖ በዚህ ወጥቶ የምትለኝ መስሎኝ ነበረ እና በጣም ጥበብ ያለው መልስ ነው የመለሰችልኝ። አጭርና ደስ የሚል እስካሁንም አልረሳው ማለት ነው። ምንድን ነው ያለችኝ? የበለጠ ያምርባታል ብዬ ጠብቃለሁ አለችኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ኢቲአርት ሚዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልሳን በመሆን የቤተክርስቲያናችንን ገዳማት እንዲሁም አድባራትን ለእናንተ በጥራትና በታማኝነት እያቀረብን እንገኛለን። እንዲሁም አስተማሪና ቁም ነገር አዘል ፕሮግራሞችን ስናቀርብ ቆይተናል። አሁን ደግሞ ወደ ሳተላይት ለማደግ በምናደርገው ጥረት ላይ የእናንተን ድጋፍ እንሻለን። ስለሆነም ሚዲያችንን በገንዘብ ለመደገፍ ፈቃደኛ የሆናችሁ እህት ወንድሞቻችን በኢቲአርት ፊልም ፕሮዳክሽን ንግድ ባንክ account 1041 13 67 83 9 ድጋፍ እንድታደርጉልን ስንል በአክብሮት እንጠይቃለን። ለበለጠ መረጃ 0912 65 63 42 እንዲሁም 0939 04 85 56 ይደውሉልን፣ ይጻፉልን። ኢቲአርት ሚዲያ የተዋሕዶ ልሳን።
ቆይ ቁጭ በሉ አላልኩ። እንዴት ያለ ጣጣ ነው! እንደው ወገቡን የታመመ ትውልድ ችግር ፈጠረብን። ወእምአይቴ ተረክበት ጥበብ ወአይቴ ብሔራ ለጥበብ። ብፁዕ አባታችን አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሰባኪያነ ወንጌል፣ ዘማሪያን፣ በዚህ ትልቅ ጉባኤ ላይ የተገኛችሁ ልጆቻችን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አላችሁ? እንዴት ነው? ዳቦ አልደረሳችሁም? እንደምን ዋላችሁ?
የዘመናት ጌታ ዘመናትን አሳልፎ የሚኖር ኃጢአት በደላችንን ያልቆጠረብን በወደደው ሰዓት በወደደው ስፍራ እንዲህ ደምቀን እንድንሰበሰብ የፈቀደ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ቁጭ በሉ። አቤት ፍጥነት፣ አቤት ፍጥነት! እምአይቴ ተረክበት ጥበብ ወአይቴ ብሔራ ለጥበብ። መጽሐፈ ኢዮብ ምዕራፍ 28 ቁጥር 12 እናገኘዋለን። መቼም ዛሬ ይህን የእኛም አዳራሽ አልመሰል አለኝና ግር ብሎኛልና ወጣሁት። ፎቅ የኛው ነው፣ ግን ስወጣ ያገኘሁት ደግሞ ሌላ አዳራሽ ሆነብኝና ግራ ገብቶኝ ነበረ። በኋላ ቀኝ ኋላ ፊት ብዬ ሳይ እዚያው እኛው ጋር ነው ያለሁት። እና እንግዲህ ታላቁ ጻድቅ ኢዮብ ስለ ጥበብ በተናገረበት አምዱ ነው ይህን የተናገረው። እዚህ ጋራ ኪነ ጥበብ ተብሎ ቁጭ ብሏል። ጥሩ ነው። ስነ ጥበብ ነው፣ ኪነ ጥበብ ነው እንጃ። እሱን ደግሞ በኋላ እናወራዋለን። ስለዚህ ጥበብ ከየት ተገኘች? ሀገሯስ ወዴት ነው? የሚገርም ነው። የሚገርም ነው። ይሄ ጻድቅ የተናገረው ንግግር እንዲሁ ዝም ብላችሁ ስትመለከቱት ጥበብ ከየት ተገኘች? ሀገሯስ የት ነው? የት ነው የምታድረው? የት ነው የምትውለው? የት ነው የምትሰነብተው? የት ነች? ሰማይ ነች? መሬት ነች? ሰው ጋ ነች? መላእክት ጋ ነች? መሬት ላይ ናች? ሰማይ ላይ ነች? የቱ ጋ ናት? ከየት ነው የተገኘችው? ኃይለኛ ጥያቄ ነው የጠየቀው። እናም ይህ ታላቅ ጻድቅ አለ ምክንያት አልተናገረውም። የተናገረበት ምክንያት አለው። በተለየ ጥበብ ተፈትኖ ነበረ። በተለየ ጥበብ ደግሞ ድኗል። በተለየ ክፋት ታመመ፣ በተለየ ቸርነት ደግሞ ዳነ። የሚገርም ነው። መታመሙ አይደለም፣ ሕማም የሚያመጣው አይደለም። ሕማሙን የሚፈውሰው ጥበበኛ ነው ትልቁ። ችግር የሚያመጣው ምንም ችግር የለም። እንኳን አይደለም ሌላ ሰው እንኳን ሌላ ፍጡር እግር ለእግር ችግር ያመጣል። አንዳንድ ጊዜ ስትደነቃቀፊ ድፍት ትያለሽ። አንዳንድ ጊዜ አንተም እንዲሁ። ግን አንዳንዶቹ አወዳደቃቸው ስለሚገርም ይመስለኛል ከኋላ ያለ ሰው ይስቃል። እሱም ቆይቶ እኮ ይወድቃል። የሚገርም በተራው ሁሉም ይወድቃል እኮ አይደል? የማወራው እግራችሁ ጠልፏችሁ ወይ ደግሞ እንትን ይሄ በር አደናቅፏችሁ የጣላችሁትን አይደለም። ብዙ የሚያደናቅፈን ነገር አለ። ብዙ ሊጥለን የሚያንገዳግደን አለ። የሚገርመው ገፍቶ ከሚጥለን ከሚያንገዳግደን ይልቅ የደጋፊው ጥበብ ይበልጣል። የሚገርመው ሊገለን ስለት ከሚስለው ይልቅ ስለቱን ደነዝ አድርጎ ከረባት ሲያደርግልን የምናየው ጥበበኛ ይበልጣል። ይገርማል። ይህ ሰው ጻድቅ ነው። በማይሆን ሰዓት የማይሆን ፈተና ገጠመው። ብዙ ነገር ነው የገጠመው። ተልካሻ ጥበበኛ የተሰራውን ያፈርሳል። አዋቂ ጥበበኛ ደግሞ የፈረሰውን ያስተካክላል። ጥበብ ከየት ተገኘች? ሀገሯስ ማደሯ የት ነው አለ። ያኛው ጥበብ ተልካሻ ነው፣ ደካማ ነው። እኔን፣ ንብረቴን፣ ልጆቼን ጠቅላላ አጠፋ አለ። በዓለም ላይ ሁለት አይነት ጥበቦች አሉ፣ በሰው እጅ አሉ። አንዱ ገንቢ ነው፣ ሌላው አፍራሽ ነው። በእውነት አሁን እውቀት ነው ጥበብ።
ጥበብ ታላቅነት ነው። የሚገርመው ብዙ ጥበበኞች በዚህ ምድር ላይ ለበጎ ብለው የሰሩት አሁን የዓለም ስጋት ሆኗል አይደል? አሁን እኮ ስለኔና ስለ እናንተ ተጨንቆ አይደለም ሀያላን ሀገራት እንዲህ እንደው ዙሪያ ዙሪያውን የሚሮጡት፣ ራሳቸው በራሳቸው እውቀት የፈጠሩት አስደንግጧቸው ነው። እኛ ደግሞ እነሱ እርስ ራሳቸውን ሊያፈርሱበት ያዘጋጁትን የሚከላከል ራሳቸው ላይ ስለመጣ እግዚአብሔር፣ ጥበበኛው እግዚአብሔር ደግሞ እሱን እየተመለከተ ነው። ማን ያሸንፍ ይሆን? ከማንና ከማን ያልኩት እንዲሁ ለወሬ ችኮላ። እግዚኦ እግዚኦ። ጥበብ ነው ብሎ አንድ ሰውዬ ምን አደረገ መሰላችሁ? እውቀት ነው ጥበብ ነው አለና፣ ሰምታችሁት ሊሆን ይችላል ከዚህ በፊት ከአንዳንድ ተናጋሪ፣ አንድ ወሬኛ ወንድ ሚስቱን ሊፈትናት እንቁላል በኪሱ ይዞ ቤቱ ገባ። ማታ ሲተኙ መሀል አስቀመጠውና ብንን ሲል ወይ እንቁላል ወለድኩ አላት። ከዚያ እሷ አልነጋላት ደግሞ የሚገርም እኮ ነው፣ የምትገርም ናት። የማይሆነውን ነገር ሆነ ብላ ጠዋት ለጓደኛዋ ምን ይሁን የወሬ ጥበብ አለው። ጠዋት ብድግ ብላ ባለቤቴ ሁለት እንቁላል ወልዶ አደራለች። እንኳን ሰው አንድ ዶሮ በቀን ሁለት ትጥላለች እንዴ? የሚገርም እኮ። ከዚያ ያፈረደበት እንቁላል እስከ ማታ ድረስ 400 ደረሰ። እና አትቸኩሉ ለማለት ነው። እና እኔ የትኛው ያሸንፍ ይሆን ያልኩት ሌላ ሊሆን ይችላል፣ ግን እንደምንም ብሎ አፋችሁ ላይ ስለመጣ እግዚአብሔር ነው ብላችኋል። እግዚአብሔር የማያሸንፈው ነገር አለ? ምንም የማያሸንፈው ነገር የለም። ስለዚህ ከየት ነት ጥበብ ከየት መጣች አለና የት ነው የምታድረው አለ። ጥበብ ከእግዚአብሔር ነው። እውቀት ከእግዚአብሔር ነው። ጉልበት ከእግዚአብሔር ነው። ስልጣን ከእግዚአብሔር ነው። ሀብት ከእግዚአብሔር ነው። ውበት ከእግዚአብሔር ነው። ውበትን ማፍረስ፣ ጥበብን ማፍረስ፣ እውቀትን ማደነዝ የሰይጣን ነው። ጥበበኛው በትክክሉ የሰራውን ኢዮብን ለማፈራረስ የሐሰት ጥበበኛው ደግሞ መጣና ኢዮብ ላይ ብዙ መከራ ደረሰበት። እውነት ጥበብ የት ነች? የት ነው ምንጯ? እውነት ያቺ የምታድነኝ ጥበብ የት ጋ ናት አለ። እውነት ያቺ የምትታደገኝ ጥበብ የት ጋ ናት? ከብቴ ሲያልቅ ከብቴን የምትመልስ፣ ሀብቴን የምትመልስ፣ ልጆቼ ሲያልቁ ልጆቼን የምትመልስ፣ ጤናዬ ሲቃወስ ጤናዬን የምትመልስ ጥበብ የት ነች አለችዋል። ከየት ነው የምትገኘው አለ። ከእግዚአብሔር ነው የምትገኘው። ማደሪያዋ የት ነው አለ። እግዚአብሔር ቤት ነው አለ። ወደ ታች ስትሄዱ እግዚአብሔር ቤት ነው። ጥበቡ ሁሉ ምንጩ እሱ ጋር ነው። ይህን ምንጭ የሆነውን እግዚአብሔር ይዘን የሚገርመው ቤት የጠበበን ቦታ ያጣን ይመስል ሌላ ቦታ ስን በጣም የሚገርም ነው ያለ። አዎ አይፈረድብንም። እኛ ሌላ ቦታ ላይ ተበትነናል፣ ሌሎች ደግሞ ሌላ ቦታ ላይ ይሰበስቡናል ተብሎ ተነግሯል። ሌላ አልናገርም። ስለዚህ ጥበብሰ መድኃኒነ ውእቱ ተብሎ ቅድም ብፁዕነታቸው እንደተናገሩት ጥበብ እግዚአብሔር ነው አለ። ጥበብ እግዚአብሔር ነው። ጥበብ ኢየሱስ ክርስቶስ ነው። በእውነት ዓለምን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከስብራት ወደ ጥግናት፣ ተስፋ ከመቁረጥ ወደ ተስፋ ማለምለም በእውነት የሰው ልጅ ፍጡር ያደርገዋል። ሲኦል ተዘግታ በነበረችበት እኔና እናንተ ተዘግቶብን በነበረ ሰዓት ያንን የሲኦል ደጅ ማን ነበር የሚከፍተው? በምን ነበር የሚከፈተው? ማን ይክፈተው እየተባለ ይጨነቁ ነበረ። በመጨረሻው ሰዓት መጣላና ጥበብሰ የተባለው ሲኦልን ከፈተና ብቅ ሲል ጥበበኛው አዳም ያጣው ጥበብ ተመለሰለትና ተንስኡ ለጸሎት አለ። አስተውሉ፣ ለጸሎት ተነሱ አለ። እግዚኦ ተሳለና አሉ። አላዩም እኮ አባታቸውን ተከትለው አባታቸው ያለውን ሰሙና እግዚኦ ተሳለነ፣ አቤቱ ይቅር በለን አሉ። ሰላም ለእናንተ ይሁን አለ ጥበበኛው። ጥበበኛው አምላክ ጥበቡን ያብዛልን።
ብፁዕ አባታችን ብፁዕ አቡነ ፊልጶስን እግዚአብሔር አምላክ በእድሜ በጤና ይጠብቅልን፣ በረከታቸው ይደርብን። አመስግኑልን በደንብ አድርጋችሁ። በአጭር ደቂቃ ገንዘብ የምናደርገውን ነገር ነገሩን። አሁንም በድጋሚ አመስግኑ።
ከዚህ በመቀጠል የምንወዳት የምናከብራት በአሜሪካን ሀገር የአሜሪካን መብራት ያላታለላት ኦሃዮ በነበረችበት ሰዓት ሰንበት ትምህርት ቤቶችን ስታነቃቃ የነበረች፣ በብዕሯ የምትዋጋ፣ በርካታ መጽሐፍን የምትጽፍ፣ ኢትዮጵያዊነት ላይ የማትደራደር፣ ስለ ሃይማኖቷ ቀናኢ የሆነች፣ ስለ ኢትዮጵያ ዝም አንልም በማለት አብራን የተዋጋች፣ መንግስትን ባለስልጣናትን ሳትፈራ ጥያቄ የምትጠይቅ፣ በምትወጣበት ቦታ ሁሉ እመብርሃን ሞገስ የሆነቻት ረዳት ፕሮፌሰር ዶክተር መስከረም ለቺሳ አሁን መልእክቷን ታስተላልፋለች። አንደበተ ርቱዕ መስኪ፣ ስለ ቤተ ክርስቲያን ፍቅር ያላት ታላቋ እህታችን ወደ አውደ ምሕረቱ በፍቅር እንጋብዛለን። ቤተ ክርስቲያናችን በርካታ መልካም ሰዎችን ይዛለች። አዎ፣ አሜሪካን ወደ 9 ዓመት በላይ ስትቆይ አይ ሀገሬ ይሻለኛል ብላ አብራን እየተዋጋች ነው ያለችው። በጣም እንወድሻለን።
እንዴት ዋላችሁ? እንኳን አደረሳችሁ ለአዲሱ ዓመት ማለቴ ነው። ኢቲ አርት ሚዲያን በጣም ነው የማመሰግነው በዚህ ታላቅ ጉባኤ ላይ ስለጋበዛችሁኝ። አዳራሹንም አሳምራችሁታል፣ እናንተም አምሮባችኋል። እንደውም ቢጫ ጥለት አገር ልብስ ነበረኝ፣ እሱን በለበስክ ኖሮ እያልኩ ነበር እዛ ጋር ቁጭ ብዬ አደይ አበባ በደንብ እንድመስል ማለት ነው። እና በጣም ደስ ይላል። ደስ ብሎኛል እዚህ ስለተገኘው። እንግዲህ አጭር ጊዜም ስለሆነ ያለው ወደ አጠር ወዳለችው መልእክቴ ልግባ። ብዙ ጊዜ ያው የምናስበው ነገር አለ ስለ ቤተ ክርስቲያናችን፣ በዘመናት ስላለፈችባቸው ፈተናዎቿ፣ አሁንም ስላለው ለወደፊትም ስለሚገጥመን ፈተና። መቼም ያው የቤተ ክርስቲያን ሕይወት የመስቀል ላይ ሕይወት ነው ይባላል። ሁልጊዜም ፈተና አያጣትም አያጣንም። እኛው ነን ቤተ ክርስቲያን ማለት። እንዴት ነበረ ያለፉት የቀደሙት አባቶቻችን ፈተናዎቹን እንዴት ነበር የሚያልፉት፣ እኛስ የሚለውን ጥያቄ ምን ያህል ሲያቀርብልኝ ለዛሬው መርሃ ግብር ማለት ነው በጣም ብዙ ነገር ነው በአይምሮዬ ውስጥ የመጣው። ምክንያቱም የቤተ ክርስቲያን ነገር ቀላል ስላልሆነ ማለት ነው። እንኳን በእኛ በጨዋዎቹ አንደበት ሊቃውንትም ብዙ ነገር ተናግረው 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 ከዛ በኋላ እንደውም የሚረቀው ነገር ይበዛባቸዋል አይደል? የማይመረመረው የሚረቀው የሚገርመው የሚያስደንቀው ይበዛባቸዋልና ለመግለጽ በጣም በ15 ደቂቃ ለመግለጽ ቀላል ነገር አይደለም። ቢሆንም እስቲ ባጭሩ ልሞክርና እንደው ትዝ የሚለኝ ነገር አለ። በ1990ዎቹ መጀመሪያ አካባቢ ላይ ዩኒቨርሲቲ ተማሪ በነበርኩበት ጊዜ ባህር ዳር ዩኒቨርሲቲ አንድ ኮርስ ተምረን ከጨረስን በኋላ በግቢ ጉባኤ ማለት ነው። ከዛ ክረምቱ ላይ የቤት ስራ ሰጡን። ወደ የቤታችሁ ወደ ቤተሰብ ስትሄዱ አንድ ጥያቄ ይዛችሁ እስቲ የምትችሉትን ያህል ሰው interview አድርጉ አሉንና ወቅቱ በጣም ብዙ ፈተናዎች ቤተክርስቲያን ላይ የነበሩበት ጊዜ ነው። ከቤተክርስቲያን ያው ፈተና ከቤተክርስቲያን ርቆ አያውቅም። አሁን ትንሽ ባስ እያለ አንዳንድ ነገር ላይ እናየዋለን እንጂ በ1990ዎቹ መጀመሪያ ማለት እንግዲህ የዛሬ 10 15 ዓመት ማለት ነውና ሩቅ ጊዜ አይደለም፣ የቀጠለ ነገር ነው። አሁንም እየኖርንበት ያለ ነው፣ እየጨመረ የመጣ ማለት ነው። በዚያ ሰዓት የነበረው ነገር የምታስታውሱ ከሆነ በደንብ በዓላት ላይ ብዙ ጥያቄ ነበረ አይደል? ቤተክርስቲያን በዓላት ታበዛለች፣ 3 ቀን ጥምቀት ታከብራለች። ተማሪዎቹ ለምንድን ነው ግቢ ውስጥ የሚዘምሩት? ካምፓስ ውስጥ ማለት ነው። ብዙ ደኖች፣ የአሰቦት ገዳም ደን መቃጠል፣ የመነኮሳቱ መሳደድ፣ እንደዚህ እንደዚህ አይነት ነገሮች ብዙ እየተሰሙ ነበረ እና ጥያቄው የተሰጠን interview እንድናረግ ቤተክርስቲያን በ2000 ዓመተ ምህረት ምን ትመስላለች ብላችሁ ታስባላችሁ የሚል ነው። ምክንያቱም ትንሽ ስጋት ነበረ። 2000 ማለት እንግዲህ ራቅ አድርገው ነው የጠየቁን። ምናልባት 7 ዓመት 6 ዓመት ቀርቶት ነበር ለ2000 እና ሚሊኒየሙ ሲገባ ምን ይመጣል የሚለው ነገር ደግሞ ብዙ መላምቶችም ስለነበሩ እሺ እና ያ ነገር ስለነበረ እኔም ያንን ጥያቄ ይዤ ወደ ሀረር ሄድኩ፣ ያው ቤተሰቦቼ ወዳሉበት። ከዛ አንዲት የሰንበት ተማሪ አካባቢያችን የምትኖር አገኘውና አንድ ጥያቄ ልጠይቅሽ አልኳት። እኔ ያው የቤት ስራዬን ለመስራት ያህል ነው እና ቤተ ክርስቲያን በ2000 ምን ትመስላለች ብለሽ ታስቢያለሽ አልኳት። የጠበቅኩት መልስ ያው የምታዩ ፈተና እንደዚህ ሆኖ በዚህ ወጥቶ የምትለኝ መስሎኝ ነበረ እና በጣም ጥበብ ያለው መልስ ነው የመለሰችልኝ። አጭርና ደስ የሚል እስካሁንም አልረሳው ማለት ነው። ምንድን ነው ያለችኝ? የበለጠ ያምርባታል ብዬ ጠብቃለሁ አለችኝ። ምክንያቱም ያለውን ነገር ስለምታውቀው ይሄ ሁሉ እንግዲህ መንፈስ ቅዱስ ነው ያናገራት ብዬ ነው የማምነው እኔና ለእኔም ራሱ ትልቅ መልስ ነው የሆነልኝ በዛ ሰዓት ገረመኝ። ከዛ በኋላ ሌላ ጥያቄ አልጠየቅኳትም። አዘጋጅቼ ነበር እንደ ጀማሪ ጋዜጠኛ ጽፌ እንደዚህ ተውኩት ጥያቄን ሁሉ ማለት ነውና ከረጅም ዓመታት በኋላ ከአሜሪካ ከተመለስኩ በኋላ ጥምቀት በዓል ለማክበር ሀረር ስሄድ እቺን ሰንበት ተማሪ ድጋሚ ያገኘዋት ከ15 ዓመት በኋላ በሉት እና የጥምቀት በዓል ላይ ነው ያገኘኋት ብያቸዋለሁ። እና መንፈስ ቅዱስ ራሱ ሊያስታውሰኝ ስለፈለገ ይመስለኛል እንግዲህ ምን አለች፣ እንዲሁ ሳልጠይቃት ማለት ነው። አያምሩም ወጣቶቹ ምንጣፍ ተሸክመው እየሮጡ እኔም ባዬ ነው የሚመጣው ሽቶው፣ እጣኑ፣ ምኑ ምንም የሚቀራቸው ነገር እኮ የለም። እንደዚህ እኮ አልነበረም ድሮ። በስማም ከሃርሞኒካ እኮ ነው ያላቀቁን፣ እግዚአብሔር ይስጣቸው ያለችው ነገር እውነት ሆነ ማለት ነው አይደል? ቤተ ክርስቲያን የበለጠ እያማረባት ነው የምትመጣው የሚለው ነገር እውነት ነው። ፈተናው እየጠነከረ ሲመጣ አንዬ ሰላም ነሽ፣ እንኳን ደህና መጣሽ። አሁን ነው የገባችውና ፍጥጥ ስትልብኝ ደነገጥኩ። እና እውነትም የቤተ ክርስቲያን ሕይወት ለካ የበለጠ እያማረ መምጣት ነው የሚደርሰው። ውጫዊ ፈተና ምኑ፣ አዎ ለጊዜው ያስጨንቀናል፣ ይፈትነናል። ግን ዝም ብሎ እያማሩ መቀጠል ነው፣ እያማሩ መቀጠል ነው። እያማረባት ነው የምትቀጥለው። መንፈሳዊ አካሏ እንደዛ ነው እየሆነ የሚመጣው። የባስ እሳት ባበዙባት ቁጥር የባስ እየጠነከረ ነው የሚመጣው። ይሄንን ያውቃሉ አባቶቻችን። ለምን እነሱ ሐዋርያት የተናገሩትን አልረሱማ። ዮሐንስ ራእይ ምዕራፍ 21 ላይ ምንድን ነው ያለው? ታላቂቷ ሰማያዊቷ ኢየሩሳሌም እንደተዘጋጀች ሙሽራ ከሰማይ ስትወርድ አየሁ አይደለም የሚለው? የምድሩን አቃጥለን ጨፍጭፈን ምን ብለን ጨረስን ሲሉ ከሰማይ ትወርዳለች ቤተ ክርስቲያን ገና ማለት ነው። ያውም እንደተዘጋጀች ሙሽራ ነው የሚለው። ዝግጅቷን ጨርሳ ማለት ነው። በዚህ ጋር አንድ ጆሮ ጌጥ አድርጋ በዚህ ጋር የጠፋው ምናምን አይደለም። ልብሷ የተጨማተረ ወይ ደግሞ ጫማዋ አንዱ ጠመም ያለ፣ ጸጉሯ እዚህ ጋር ትንሽ እንደዛ አይደለም። Perfect የሆነ ዝግጅት ጨርሳ ጥንቅቅ ብላ አምሮባት ትወጣለች ማለት ነው። ልክ ጨረስን ሲሉ አጠፋናቸው፣ በቃ ዘጋንባቸው ሲሉ ከሰማይ ትወርዳለች። ምክንያቱም መንፈሳዊ ተቋም ስለሆነች ማለት ነው። ያንን ስለሚያውቁ የሚመጣው ነገር በሙሉ አያስደነግጣቸውም አባቶች። ምክንያቱም ቤተ ክርስቲያን የጀመረችው በዓለመ መላእክት ነው። ከአዳም በፊት እኮ ነው የጀመረችው። ከአዳም በፊት በመላእክት መካከል ነው የጀመረችው አይደል? ሰው ያልሰራውን ነገር ማፍረስ አይችልም፣ ማጥፋት አይችልም። ለጊዜው መከራ ያመጣል፣ አዎ፣ ግን ማጥፋት ግን አይችልም። መች ሰራው? ምን manual ኡን እንኳ አያውቀውም አይደል? Manual ኡን የምናውቀውን ነገር እኮ ነው እንደው breakdown ራሱ ማድረግ የምንችለው፣ አናውቀውም የሰው ልጆች። ስለዚህ ልናፈርሳት አንችልም። እኛው እንፈርስ ይሆናል እንጂ ልናፈርሳት አንችልም፣ እናጥፋት እንኳ ብንል። በዓለመ መላእክት በጣም ደስ የሚለኝ ነገር አለ። ሳጥናኤል በነገራችን ላይ የመጀመሪያው terrorist ነው አይደል? ሽብር አሸባሪ፣ የሽብር ወንጀል የፈጸመ የመጀመሪያው ወንጀለኛ ሳጥናኤል ነው። ምክንያቱም በዓለመ መላእክት ሽብር ሆነ ነው የሚለው እሱ በተናገረው ነገር የተነሳ። የተናገረው ደግሞ ምንድን ነው? እንዲያምኑ የፈለገው ነገር አምላክ እንደሌለ ነው አይደል? እንደማይደርስላቸው፣ ፈጥሮ እንደተዋቸው፣ ብቻቸውን እንደሆኑ፣ ከላይ ያለው እሱ ነው። ስለዚህ እኔ ፈጠርኳችሁ። ሁል ጊዜ አምላክ ከኛ ጋር እንዳልሆነ ሊነግረን የሚፈልግ ሰው በኋላ ለእኔ ስገዱልኝ ለማለት ነው አይደል? እግዚአብሔር ከእናንተ ጋር የለም፣ ክርስቶስ ከእናንተ ጋር የለም፣ ብቻችሁን ናችሁ፣ ጥሏችኋል። በቃ ምን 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 ትሆናላችሁ እንግዲህ ከእጃችን ማን ያስጥላችኋል? እስራኤል እንኳን እኮ ድሮ እንደዛ እየተባሉ ነው የኖሩት አይደል? አሕዛብ ሁል ጊዜ ይዝቱባቸዋል። ትንሽ ድክመት ባዩባቸው ቸነፈር፣ ረሃብ፣ እርስ በርስ አለመግባባት፣ ነገስታቱ መሀል ሽኩቻ ምናምን አብዮት በነበረ ጊዜ ይመጡና አሕዛብ ሞዓባውያን፣ አማሌቃውያን ወዘተ ብዙዎቹ ይመጡና እንግዲህ ከእጃችን ማን ያስጥላችኋል? አምላካችን የምትሉት የለም፣ ንጉሳችሁ የለም፣ ጥሏችኋል፣ ብቻችሁን ናችሁ። እግዚአብሔር ደግሞ አንድ ሰው ያስነሳና ሁል ጊዜ አለሁ ከእናንተ ጋር ነኝ፣ ኃጢአታችሁ ነው ከኔ ያራቃችሁ እንጂ እሷን በንስሐ ስታስወግዷት ወደ እኔ ስትመለሱ አለሁ ይላቸዋል። እችን እንዳይረሱ ነበር አይደል ያደረገው ቅዱስ ገብርኤል። ለመላእክት እኮ የዋለላቸው ትልቁ ውለታ አምላካችን አለ ነው። በጣም የሚገርመው ማን ፈጠረን ማን ፈጠረን እያሉ እርስ በራሳቸው እንኳ ሲነጋገሩ መጽሐፈ አክሲማሮስ ላይ በደንብ ይገልጸዋል።
እርስ በራሳቸው ሲነጋገሩ እሱ ያለው አምላካችን እስክናገኘው ድረስ በያላችሁበት በያለንበት እንጽና እንቁም ነው ያላቸው አይደል? በጣም የሚገርም ነው ይሄ አረፍተ ነገር። እኔ በጣም ይገርመኛል። አምላካችንን አለ እንዳለ አውቋል ማለት ነው አይደል? እንዳለ አውቋል። እዚህ ጋር አንድ ነገር ጨርሷል። እምነት አምላካችንን ሲል ገና አምኗል። እስክናገኘው ድረስ አለ እንደሚገኝ ደግሞ አምኗል። የሆነ ጊዜ ላይ እንደሚያገኙት ራሱ እንደሚገልጥላቸው አምኗል። ሁለተኛ ትልቅ እምነት በያለንበት ጸንተን እንቁም። ሶስተኛው እምነት ምንድነው? እሱ እስኪመጣ መስራት ያለባቸውን የቤት ስራ ራሱ ሰጣቸው። ምንድነው? ወደዚህ ወደዛ መሯሯጥና መጨቃጨቅ አቁሙና ባላችሁበት ጽኑ። ለምን ከፈጠረን መምጣቱ አይቀርም አይደል? ከመጣ በጎ ነገር ይዞልን ነው የሚመጣው። ራሱ የሚመጣው ለበጎ ነገር ነው ብሎ ማመን ራሱ አይገርምም? ምክንያቱም የፈጠረኝ አምላክ ምን አይነት እንደሆነ ሳላውቀው እንዴት በጎ ዓላማ ይኖረዋል ብዬ አስባለሁ። መንፈስ ቅዱስ ገልጾለት ነው እንጂ አይደል? ገልጾለት ነው መንፈስ ቅዱስ። ስለዚህ የዛ አይነት ልብ በዘመናት ሁሉ ቅዱሳን ስለነበራቸው ሲደክሙም የሚያጸኗቸው እንዲሁ እነ ቅዱስ ገብርኤል ስለነበሩ በተመሳሳይ እምነት አምላካችን ከኛ ጋራ ነው፣ ምክንያቱም ከእናንተ ጋር አይደለም የሚሉት በሙሉ አሸባሪዎች ናቸው። በሽብር ወንጀል ይጠየቃሉ በእግዚአብሔር ፊት። አትመኗቸው እነሱን አለ ፈጣሪ። ለዛም ነው ቅዱስ ገብርኤል በኋላ ላይ እመቤታችንን ያበሰራት አይደል? የአምላክን ሰው መሆን አማኑኤል ከኛ ጋር መሆኑን ለማብሰር የታደለው ለዛ ነው፣ ከኛ ጋራ ነው የሚለውን ነገር ለመንገር ማለት ነው። ይሄ ትልቅ ትልቅ ነገር ነው። የእሱን አይነት እምነት በዚህ ዘመን ያስፈልገናል። ምክንያቱም እንደምታውቁት ነው ኢትዮጵያ አብቅቶላታል፣ ቤተክርስቲያን አብቅቶላታል። ያቺ ድሮ የምታውቋት ኢትዮጵያ እኮ አሁን የለችም። አምላካችሁ ከእናንተ ጋር የለም፣ ያላችሁ ክር ብቻ ነው ይሉናል አይደል? ቢኖር ኖሮ እንደዚህ ትሆኑ ነበር፣ ትጣሉ ነበር፣ ትጨቃጨቁ ነበር፣ ሱሰኞች ትሆኑ ነበር፣ ትጠጡ ነበር። ምንም አይሉት ነገር አለ። እንኳን አምላካችን ፓትርያርኩም ከእናንተ ጋር የሉም እየተባልን ነው አይደል? የሉም የሉም። እንዴ ቅድስት ፍቅርተ ክርስቶስን ማስታወስ ነዋ። እሷ እኮ የኖረችው በአጼ ሱስንዮስ ጊዜ የግብፃውያን ጳጳሳት እንዳይገቡ በታገደበት ጊዜ ነው። ካቶሊክ ነበር የመንግስት ሃይማኖት አይደል? ቅድስት ፍቅርተ ክርስቶስ ምን ብታረግ ጥሩ ነው? በር ተዘጋ፣ መንገድ ተዘጋ፣ ኬላ ተዘጋ፣ ቦሌ አየር መንገድ ተዘጋ ምናምን ለእሷ ጉዳዩ አይደለም አይደል? ቀጥ ብላ ደብረ ዳሞ ሄዳ ከእሷ 1000 ዓመት በፊት የኖሩትን አቡነ አረጋዊን አግኝታ ከሳቸው ተባርካ ምክር ተቀብላ ሄደች። ከተሰወሩበት ወጥተው አናገሯት፣ ተመልሰው ተሰወሩ። ከኢትዮጵያም ወጥታ መንገድ በነበረችበት ጊዜ ወደ ኢየሩሳሌም በመንገድ ላይ ሰው የሚበሉ ምንም ሃይማኖት የማያውቁ ህዝቦችን አገኘች። ብዙ አሰቃዩአቸው። በኋላ ላይ ግን አሳመነቻቸው በብዙ ተአምራት። ከዛ በኋላ ቤተ ክርስቲያን የሚተክል አባት ጠፋ እዛ አካባቢ። ጸለየች ለ60 ቀን በተራራ ላይ። መጨረሻ ላይ ምንድን ነው የሆነው? በቀኟ በኩል አባ ዘመለኮት የሚባሉ ከእሷ 500 ዓመት በፊት ያረፉ አባት ተነስተው አምላክ ወደ አንቺ ላከኝ፣ የተላኩ ጳጳስ ነበርኩ፣ እዚህ አካባቢ ያለውን ህዝብ ያጠመቅኩት እኔ ነበርኩ። በኋላ ግን መጥተው አጠፉን፣ ልጆቼንም አጠፉ፣ ቤተ መቅደሴንም አቃጠሉ። አሁን ግን አምላክ ያንቺን ጥሪ ሰምቶ ልኮኛል ብለው መጥተው ለአንድ ዓመት ያህል ከእሷ ጋር ቤተ ክርስቲያን አንጸው ታቦት አስገብተው ህዝቡን አጥምቀው አቁርበው እንደገና ሃይማኖት አስፋፍተው ከአንድ ዓመት በኋላ ተመልሰው በይ ደህና ሁኚ እግዚአብሔር ከአንቺ ጋር ይሁን ብለው ሄዱ። ስለዚህ የተዘጋ በር እንኳን አያስጨንቃቸውም ነበር አይደል? መንገዱ አያልቅም። የፈጣሪ ከኛ ነው እምነት የሚጠፋው እንጂ እግዚአብሔር ሁል ጊዜ መንገድ አለው። የተዘጋ በር ክርስቶስን አያስደነግጠውም። ሶስት ነገሮች ሁል ጊዜም እንዳንረሳ አባቶች ያሏቸው ነገሮች ክፉውን ጊዜ የሚያልፉባቸው ማለት ነው። አንደኛ ነገር ፍጹም ለእግዚአብሔር ፍቅር ነበራቸው። በፍቅር እግዚአብሔር የሚመጣባቸውን ነገር አይወዱም። በዛም ምክንያት ደግሞ ያልፉታል። ከክርስቶስ ጋር የጠበቀ ፍቅር በመኖር የምናውቀው ሐዋርያ ራሱ ወንጌላዊ ዮሐንስ እንኳን እንደ ሌሎች ሐዋርያት መከራ አልበዛበትም ነበር አይደል? ለየት ያለ ሐዋርያ ነው። ትንሽ ለየት ያሉ ነገሮች ለሱ ነበሩ። እስክመጣ ድረስ እንኳን አይሞትም ብሎ ጌታ በቅኔ መልክ የገለጸላቸው ለሐዋርያት ከሞት ዓይን የተሰወረ ለመሆን የበቃው ፍቅሩ በጣም ፍጹም ስለነበረ ለእግዚአብሔር ያንን ነገር ለሱ ትልቅ በረከት ሆኖለታል ማለት ነው። እና አባቶቻችን በጣም ፍጹም የሆነ ፍቅር ለእግዚአብሔር ነበራቸው። ሁሉንም ነገር በአክብሮት ዓይን ነው የሚያዩት። እኛ እንደውም በጣም ብዙ ነገር እንደፍራለን አይደል? ያ ነገር የሰውም ፍቅር አብሮ ማለት ነው። የሰው ፍቅር እጅግ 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 በጣም በክርስቲያኖች መሀል መጀመሪያ እንደውም መጽሐፍ ቅዱስ ላይ እስቲ በደንብ የሐዋርያትን መልእክታት ተመልከቱት። እርስ በርሳችሁ የሚለው ነገር ስንት ጊዜ ነው የተገለጸው? በጣም ብዙ መመሪያ አለ። እርስ በርሳችን እንዴት ልንሆን እንደሚገባ፣ እርስ በርሳችሁ፣ እርስ በርሳችሁ፣ አትቃኑ፣ አትበዳደሉ፣ አትቆጣጡ፣ አትጨቃጨቁ፣ አትነካከሱ፣ ተዋደዱ፣ ተረዳዱ ወዘተ እያለ በጣም ብዙ መመሪያ። አሁን ግን ከሌላው ጋር ስላለን ነገር ነው እንደውም በጣም የምንጨነቀው አይደል? ወንድማማችነት፣ መቻቻል፣ ብዝሃነት ምናምን እያልን ስለ ሌላው በጣም እንጨነቃለን። እርስ በራሳችን ያለው ነገር ግን ጥያቄ ላይ እየወደቀ ነው። ፍቅራችን ማለት ነው፣ ፍቅር ላይ። ሁለተኛው ነገር ኢትዮጵያዊነትንና ሃይማኖትን ብዙም ነጣጥሎ መመልከት ጥሩ አይደለም። ይሄኛው ምድራዊ ነው፣ ፖለቲካ ነው፣ ሀገራዊ ነገር መንፈሳዊ ነገር ጋር አትቀላቅሉ፣ እንዲህ ነው እንዲያ ነው ይባላል። የኢትዮጵያ ግን ይለያል፣ ለየት ይላል። ምክንያቱም እስቲ አንድ ነገር ብላችሁ መልሳችሁ ምን እንደሚሆን ንገሩኝ። እመቤታችን እኮ እንደ ሌላው ሴት ተራ ሰው ነች ብል አትናደዱም? ትናደዳላችሁ አይደል? ለእመቤታችን አስራት ተደርጋ የተሰጠችው ሀገርስ እንደ ሌላው ሀገር ናት ትባላለች? አትባልም አይደል? Simple logic። ስለዚህ ኢትዮጵያ ከሌላው ሀገር አትለይም። እባካችሁ ሀገር አምልኮት አታምጡ፣ እንደዚህ እንደዛ ምናምን የሚባለው ነገር ትክክል አይደለም። ይሄ ፖለቲካ ነው፣ ይሄኛው ሃይማኖት እንደዚህ እያልን የምንለየው ለኢትዮጵያ ሲሆን አይሰራም፣ ለሌላው ምናልባት ይሰራል። እነ ሪፐብሊክን እነ ምንን እነ ምንም ላፈለቁት ሀገራት ለነዛ ስልጣኔዎች ይሰራ ይሆናል፣ ለእኛ አይሰራም። ምክንያቱም ኢትዮጵያ ብልህ ናት። ያችን የማትጠፋውን ቤተ ክርስቲያንና የማይጠፋውን የክርስቶስን ዙፋን የሚወክለውን የዳዊት መንግስት ነው፣ ሁለቱን ነው የያዘችው፣ ይዛ የኖረችው ለረጅም ሺህ ዓመታት። የማያልፈውን ከሚያልፈው ጋር ምን አዳረቃት አይደል? ከሌላ ስርዓተ መንግስት ጋር አልተዳረቀችም። የማያልፈውን ለዳዊት የተገባለትን ቃል ኪዳን ለዘላለም ከሆድህ ፍሬ በዙፋን ላይ አኖራለሁ የተባለውን እሱን ከመንግስት እሱን ያዘች። ከእምነት ተቋም ደግሞ ተዋህዶን ያዘች። አይጠፉማ በቃ ምን ጨነቃት? ለትንሽ ጊዜ አዎ ይመስላል። እነዚህ ሁለት ተቋማት ከሌሎች ከማን G8 በሉት፣ United Nation በሉት፣ ዩኔስኮ በሉት፣ ዩኒሴፍ በሉት ሁሉም ይጠፋል አይደል? ሁሉም ነገር ይጠፋል። ሌላው ቀርቶ ለሰው ልጅ መኖር እንኳን በጣም አስፈላጊ ነው፣ ወሳኝ ነው የሚባለው የትዳር ተቋም እንኳን ዘላለማዊ አይደለም አይደል? ትዳር እንኳን ዘላለማዊ አይደለም። ምክንያቱም ከሞት በኋላ በትንሳኤ ህይወት እንደ መላእክት ይኖራሉ እንጂ አያገቡም፣ አይጋቡም፣ አይዋለዱም። እንደዛ ነው የተባልነው አይደል? ይሄ እንኳን ዘላለማዊ ተቋም አይደለም። ቤተ ክርስቲያንና የዳዊት ዙፋን ግን ዘላለማዊ ናቸው። ሁለቱን የያዘች ብልህ ሀገር ማለት ነው። Exceptional ናት። በዚህ ነገር exceptional ናት። በአሁኑ ሰዓት ግን ዓለም እየተመራችበት ያለው doctrine American exceptionalism ነው፣ የአሜሪካን exceptional ነት። ሶስተኛው እና የመጨረሻው ነጥብ አባቶቻችን አርቀው ያጥሩ ነበረ። አርቀው ያጥሩ ነበር ማለት ምንድን ነው? እዚህ ሀገር ውስጥ መጥተው ስለ ማንኛውም ነገር፣ ስለ ማህበረሰብም ይሁን ስለ ሀገርም ይሁን ስለ ሃይማኖትም እንዲፈተፍቱላቸው ባዕዳንን ብዙም አይፈቅዱላቸውም ነበር። ያሉበት ድረስ ነበር የሚሄዱላቸው አይደል? ጦርነቱን ግብጽ ድረስ ነበር የሚወስዱላቸው። ክርክሩን እዛው ኢየሩሳሌም ድረስ ነበር የሚወስዱላቸው። ካስፈለገ ሮም ድረስ ይወስዱላቸው ነበር። እዚህ መጥተው ገና በዋዴ ቱሳኤ ጸጋ እንደዚህ እንደዛ እያሉ እንዲያተረማምሱት ብዙም አይፈቅዱም ነበር። ግን ሰፋ ያለ ይሄ global consciousness የሚባለው ነገር የግድ በኢንተርኔት ወይንም በ citizenship ትምህርት አይደለም የሚመጣው፣ በሃይማኖት በጣም ይመጣል እሱ ነገር። አተኩራችሁ ካያችሁት፣ በደንብ ካጠናችሁት፣ በኢየሩሳሌም ላይ ስላለው ነገር፣ በግብጽ ገዳማት ላይ ስላለው ነገር፣ የኢትዮጵያን የጥንት ታሪክ በምታዩበት ጊዜ ያለውን ነገር፣ ለወደፊት ደግሞ ምን እያሰቡ እንደሆነ፣ በጣም በዛ ነገር እየተጠቃን ስለሆነ ስለማናውቀው፣ ሌሎች ምን እንደሚያስቡ ስለማናውቀው ያ ነገር ያጠቃናል። እና አተኩራችሁ የምታዩት ከሆነ የምታዩበት እይታ በጣም ይሰፋና ብዙ ነገሮችን ለመታዘብ ትችላላችሁ። እና የጥንቶቹ እነ አጼ ዘርዓ ያዕቆብ ግብጽ ድረስ ሄደው ስለ ግብፃውያን ክርስቲያኖች ይከራከሩ ነበር። ምናልባት በእኛ ዘመን እንደዛ የምናደርግበት አይነት ንቃት፣ ሰፊ ስብዕና ቢኖረን እዚህ ላይ ያለው ነገር የዛን ያህል አይበዛም ነበር። ለምን ከዛ እየመጡ ነው እዚህ የሚፈተፍቱት አይደል? ከዛ ይመጣሉ፣ እዚህ ይመለምላሉ፣ እዚህ የቤት ስራ ይሰጡናል። ትምህርቱ ከዛ ይፈለፈላል፣ እዚህ ይመጣል። ከዚህም የሚፈልቅ አለ በባዕድ አምልኮ፣ በባህል በመሳሰሉት ነገር እየመሰለ ማለት ነው። እና ሁለቱ መሀል ውስጥ ስላለን በመንፈሳዊ ጉልበት አርቆ የማጠር፣ አርቆ የማየት አይነት ነገር ያስፈልገናል። ሁል ጊዜ ተከላካይ መሆን ጥሩ አይደለም አይደል? ወደ አጥቂነት መሸጋገር አለብን ብዬ አስባለሁ። Conscious ከሆን እዚሁ ቁጭ ብለን ማጥናት እንችላለን፣ ምን እንደሚያስቡ፣ ምን እንደሚያዩ። እነሱ sociology፣ anthropology፣ ምኖሎጂ እያሉ አጠኑን፣ primitive society እያሉ። አሁን የኛ ጊዜ ነው ፈረንጆሎጂ፣ አረቦሎጂ፣ ግብጾሎጂ ወዘተ እያልን እነሱን በደንብ አድርገን አጥንተን ምንድን ነው የሚያስቡት ስለ ፍጻሜው ዘመን የሚለውን ነቃ ብለን በማየት ነገሮችን በመንፈሳዊ ጉልበት ከእግዚአብሔር ጋር፣ እግዚአብሔር ከኛ ጋር ነው ከሚል እምነት ጋር ማየት አለብን ማለት እወዳለሁ። በዚህ መልክ ነው አባቶቻችን ያለፉት። እንግዲህ እኛንም በሃይማኖት አጽንቶ የሚመጣብንን ማንኛውንም ነገር በጸጋ ተቀብለን ለማለፍ ያብቃን ለማለት እወዳለሁ። እግዚአብሔር ይስጥልኝ።
ያንሳል ያንሳል። በእውነት እጅግ በጣም ግሩም ሴት፣ ግሩም ሴት ብያታለሁ። በጣም ነው የምናመሰግነው፣ የምንማርበት፣ ቤተክርስቲያናችንን በደንብ አድርጋ የገለጠችበትን ደቂቃዎች ነበር የቆየችው። ሰዓቱ አልታወቃችሁም አይደል? በደንብ አመስግኑልን። ረዳት ፕሮፌሰር ዶክተር መስከረም ለቺሳን በደንብ አድርጋችሁ አመስግኑልን።